السلام عليكم ورحمة الله وبركاته። أهلا وسهلا። ስድስቱን የሸዋል ቀኖች መጾም ይቀድማል ወይንስ ቀዳ መጾም ይቀድማል ለሚለው፣ ነቢያችን صلى الله عليه وسلم ከእርሳቸው የተላለፈ ሐዲስ የሚያመላክተውን እንመልከት። ምን አሉ ነቢያችን صلى الله عليه وسلم? من صام رمضان ثم أتبعه ستا من شوال كان كصيام الدهر። ረመዳንን ሙሉ ጾሞ ከዛ ስድስቱን የሸዋል ቀኖች ያስከተለ ሰው አመቱን ሙሉ እንደ ጾመ ይቆጠርለታል ወይ ደግሞ ይከተብለታል ብለዋል። እናም ታዲያ ይሄ እንዴት ነው ሊሆን የሚችለው? ቀዳ ካልቀደመ እንዴት ሊሆን ይችላል የሚለው ላይ ዑለማዎች በተለይ ኢብን ዑሰይሚን رحمة الله عليه ምርጥ የሆነ ትንተና ሰጥተውበታል። ይሄው ምንድን ነው? አንድ ሰው ቀዳ ካለበት ረመዳን ሙሉን ጾመ አይባልም። ቀዳ ካለበት ቀዳውን ጾሞ እስኪያበቃ ድረስ ያኔ ነው ረመዳንን ሙሉ ጾመ የሚባለው አሉ። እና ለዚህ ሲባል ቀዳው መቅደም አለበት። ይህ ሐዲስ ደግሞ የሚለው ረመዳንን ጾሞ፣ ረመዳንን ጾሞ ማለት ረመዳን ሙሉን ጾሞ ከዛ ስድስቱን ሸዋል ማስከተል አለበት ማለት ነው። ስለዚህ ስድስቱን የምናስከትለው ከረመዳን ጾም በኋላ ነው ማለት ነው። جزاكم الله خيرا። ስለዚህ መጀመሪያ ቀዳ ያለባችሁ ቀዳችሁን ጹሙ፣ ቀዳችሁን ጹሙ። ከዛ ስድስቱን የሸዋል ቀኖች ታስከትላላችሁ። جزاكم الله خيرا። እሺ፣ አንዳንድ እህቶች ለምሳሌ ኒፋስ ነበረች፣ ለምሳሌ በወሊድ ደም ላይ ነበረች። ለምሳሌ ከሸዋል ምናልባት 20 ቀን ሊያስፈልጋት ይችላል፣ 25 ሊሆን ይችላል፣ 30 ሙሉ ሊሆን ይችላል። እንዴት ታደርጋለች ለሚለው አሁንም እብን ዑሰይሚን رحمة الله عليه ምን ይላሉ? ቀዳዋን ትጾምና ከዛ ታስከትል። ዙልቀዕዳ ቢገባ ቢገባም አሉ رحمة الله عليه። ስለዚህ ቀዳ አስቀድሙ፣ ቀዳ ያለባችሁ ቀዳችሁን አስቀድሙና ጹሙ። ከዛ ስድስቱን የሸዋል ቀናቶች ታስከትላላችሁ። አመቱን ሙሉ ጾመ የሚባለውን አጅር በዚህ መልኩ ነው የምናገኘው ብለዋል። አላህ سبحانه وتعالى ይቀበል። እብኑ ባዝም رحمة الله عليه ሀሳባቸው ይሄው ነው፣ በፈትዋቸው የተገለጸው ማለት ነው። ስለዚህ አንድ ሰው አሉ ደይን እያለበት፣ የአላህ سبحانه وتعالى ብድር እያለበት እንትን አይጾምም፣ ሱና አይጾምም። ምክንያቱም የሸዋል ጾም ሱና ነው። የቀዳው ደግሞ ዋጅብ ነው፣ ግዴታ ነው። ስለዚህ ዋጅቡን እናስቀድምና ከዛም በኋላ ደግሞ ቀዳውን እንጾምና ከዛም ሱናውን ሸዋሉን ስድስቱን እናስከትላለን። አላህ سبحانه وتعالى ኸይር ይግጠመን፣ የምንሰራበትና አጅሩን ምንዳው ሙሉ የምናገኝ ያደርገን። والله أعلم። والسلام عليكم ورحمة الله وبركاته። Share አድርጉ፣ ለወንድም እህቶቻችሁ አዳርሱ።